ፌርማታ ላይ የጋብቻ የፍቅር ጓደኛ የሚፈልጉ ሰዎች የሚቆሙበት እና የሚያገኙበት ፕሮግራም ነው አለ።
አዎ። ስለዚህ ፌርማታ እንግዳ እየገባ ነው።
ገብቷል ገብቷል።
እንግዳችን ገብቷል። አዎ።
Hello፣
Hello፣ ጤና ይስጥልኝ።
ሰላም ነው፣ እንደምን አለ?
አዎ፣ ጤና ይስጥልኝ።
ሁሉ መልካም።
አለ።
ሁሉ ሰላም ይመስገን።
ፌርማታው ላይ ነው አይደል ያለው?
አዎ።
አልወጣም።
አዎ፣
ሬዲዮ ከፍተሃል እንዴ?
አልከፈኩም።
Okay።
እሺ ጥሩ።
የለም። እሺ።
ስለዚህ ፌርማታ ጥያቄዎች አሉ የምንጠይቅህ፣ በፎርም አለ የምንሞላው። በዛ መሰረት ሴቶች የፍቅር አጋር የሌላቸው text ያደርጋሉ።
እሺ።
ስለዚህ ከቤቲ ጋር ፎርሙን በጋራ እንሞላለን።
እሺ።
እሺ፣ በኮድ ነው የምንጀምረው እንደተለመደው። ኮድህን ትነግረናለህ። ከዛ ስለ አንተ ትገልጽልንና ነው ወደ መስፈርቶችህ የምንሄደው። ኮድ?
እሺ። ኮድ M።
M። እሺ፣ እድሜ?
እድሜ 26።
እድሜ 26። አካላዊ አቋምህ?
አካላዊ አቋም መካከለኛ፣ ወፍራምም ቀጭንም የማይባል።
እሺ፣ ቁመትስ?
2 ሜትር ከ68።
እሺ፣ የስራ ሁኔታ ወይም ከዛ በፊት መልክህ ባንተ አገላለጽ?
ጠይም።
ጠይም እ
Color ጠይም። አዎ፣ ጠይም ጠይም color።
እሺ።
ጠይም። እሺ
እሺ፣ የስራ ሁኔታ?
የስራ የግል ድርጅት ተቀጣሪ።
እሺ፣ ደሞዝ?
ከ3500 በላይ።
በላይ። እሺ፣ የትምህርት ደረጃስ?
የትምህርት ደረጃ ስድስት።
እ
ስድስተኛ ያጠናቀቀ።
እሺ
ስድስተኛ። እሺ፣ ሃይማኖት?
ኦርቶዶክስ ተዋሕዶ።
ጥሩ። ስለምትፈልጋት ሴት ደግሞ ያስቀመጥካቸው መስፈርቶችን እንጠይቃለን። እድሜዋ?
እድሜዋ ከ19 እስከ 24።
እስከ 24። እሺ፣ መልኳ?
ቀይ ብትሆን ይመረጣል።
የመጀመሪያ ምርጫ።
የመጀመሪያ ምርጫ ቀይ፣ ሁለተኛ ጠይም።
እሺ።
እሺ ታስመርጫለሽ፣ ፋውል ታሰርጫለሽ።
እሺ።
አዎ፣
እሺ፣ አካላዊ አቋሟስ?
አካለ ቆመ መካከለኛ፣ በጣም ቀጭን የማትባል መካከለኛ፣ ሸንቃጣ፣
አዎ።
ወፍራም የማትባል
እህ፣
እሺ።
መካከለኛ physical ያላት።
እሺ፣ የስራ ሁኔታዋስ?
የስራ ሁኔታዋ ስራ ያላት፣ የራሷ ቢኖራት ይመረጣል። ባይኖራትም እንደኔ የግል ድርጅት ተቀጣሪ ነው።
ጥሩ። የትምህርት ደረጃ?
የትምህርት ደረጃ ማንም ከ8 በላይ እስከ 8 ባለው ምንም ተጽዕኖ የለውም።
እስከ 8 ነው
የተማረች የተማረች በቃ በአጠቃላይ የክፍል ደረጃው ባልገልጸውም የተማረች።
የተማረች
አዎ።
አንዳንዴ ግን የተማረች ስንል
እስከ ስንት ወይ ከስንት በላይ?
እስከ 8 ባለው፣ ከ8ም በላይ ቢሆን።
እስከ 8።
ብታልፍም ችግር የለውም አይደል?
አዎ
እሺ
እሺ
አዎ።
እሺ።
እሺ። ከዚህ በላይ ካስወራሹ ፋውል ይሰራል። ወደ ቀጣዩ
እሺ፣
እሺ።
ሃይማኖት።
ሃይማኖት?
ኦርቶዶክስ ተዋሕዶ።
ደሞዟስ?
ከ2500 በላይ።
እሺ
2500 በላይ። እሺ፣ ከዚህ በተጨማሪ ስለ ባህሪ ትነግረናለህ። አንተም የምትፈልጋት ሴት እንዲኖራት የምትፈልገው ባህሪ ምን አይነት ነው? ከራስህ ግን ጀምር።
እኔ ከሰዎች ጋር ተግባቢ፣
እህ።
መልካም ባህሪ ያላቸው ከሚባሉ ሰዎች ጎራ የምሰለፍ ነኝ።
ይሉሃል ሰዎች እንደዛ ጥሩ ሰው ነው ይሉሃል አንተን።
እ እ ይሉኛል። ያው በእርግጥ ያው ሲሉኝ ያው ጫና አለው። በእርግጥ በሰዎች ስትደነቅና በሰዎች ያለ አመለካከት መልካም ሲሆን ጫና አለው።
አዎ።
ግን እንባል ባልፈልግም ግን እኔ መልካም ከሚያደርጉ ሰዎች ጎራ እሰልፋለሁ ብዬ በራሴ አምናለሁ።
አንዱ ነህ
ለምን ጥሩ ነኝ ብዬ መናገር ባልፈልግም ግን መልካም ከሚባሉ ጎራ እሰለፋለሁ።
ሰዎች አንዱ ነህ። እሺ።
ጥሩ።
ጥሩ በራስ መተማመን ነው። እሺ
ደግሞም ራሱን እኮ እያስተዋወቀ ትክክል ሊያደርግ።
እኮ ታዲያ ምን አለ አሪፍ እኮ ነው።
እሺ።
እሺ ለፍቅር የምትፈልጋት ለትዳር የምትፈልጋት ሴት ከባህሪ አንጻር እንዴት ብትሆን ጥሩ ነው?
ከባህሪ አንጻር ፈሪሃ እግዚአብሔር በውስጧ ያለ፣ ከምንም በላይ ለአምላኳ የምትገዛ፣
እሺ
እህ፣
ለሰው ክብር የምትሰጥ፣ ዋና የመጀመሪያ መስፈርት ሰዎችን የምታከብር እና በሰዎች ዘንድ ያላት ተቀባይነት በሰዎች የማይሰለች እና መልካም ከሚባሉ ሴቶች በንግግር የምታምን፣
አዎ። እህ
ብዙ ስህተት ሲኖርባት ስህተቷን አምና የምትቀበል፣ እውነታዎች ላይ ትኩረት የምታደርግና
እህ
እህ
አምላኳን የምትፈራ ብትሆን ይመረጣል።
እሷ ላይ በረታ።
ያንተ ላይ ሲሆን ጥሩነትህን ብቻ ነው።
አዎ።
እሺ።
እነዚህ ከእሷ የምትጠብቃቸው ነገሮች እኔ ያሉኝ ብለህ ታስባለህ?
እሺ፣ አይ ጥሩ ነው።
በሚገባ።
እሺ።
ከዚህ ቀደም ጓደኛ ነበረ?
የለኝም።
አዎ፣ 26 ዓመቱ ነው።
አዎ፣ 26 አመቱ ነው።
አይዞህ።
እሺ፣ እስካሁን የለህም።
አዎ፣
አዎ አዎ
እሺ።
ጥሩ። ስለዚህ የመጀመሪያ
ስለዚህ የመጀመሪያውን የፍቅር አጋር ነው የምትፈልገው አንተ። ያው ብዙ አላየህም፣ ብዙ አልተሰቃየህም ማለት ነው።
አዎ አዎ
ጥሩ። ንፋሱ እንዴት ነው? በጣም በርትቷል።
ከፌርማታ ወጣህ እንዴ?
ወቅቱ ለነገሩ ንፋስ።
ተመለስ። ንፋስ ከፌርማታ ወጥተህ ንፋስ ላይ ቆመሃል አሁን።
አይ በጣም ያለሁበት ቦታ በጣም ንፋስ እየነፈሰ ነው። ለዛ ነው።
እሺ፣ በድጋሜ ያልከውን እንገልጸዋለን እና የምትጨምረው ነገር ካለ ትጨምራለህ።
እሺ።
ኮዱ M ነው።
እሺ
በ6321 ላይ M እያላችሁ የምትልኩት M ነው ኮዱ።
እህ
እድሜው 26፣ መካከለኛ የሰውነት አቋምና ቁመቱ 1 ሜትር ከ68 ነው።
እህ
መልኩ ጸይም ነው። የግል ድርጅት ውስጥ ተቀጥሮ ይሰራል። ከ3500 በላይ። የተማረው እስከ ስድስተኛ ክፍል ነው። ሃይማኖት ኦርቶዶክስ ነው። በባህሪው ተግባቢ እና መልካም ባህሪ እንዳለኝ ሰዎች ይነግሩኛል ብሏል።
እም
የሚፈልጋት ሴት ደግሞ ከ19 እስከ 24 እድሜ ክልል ውስጥ የምትገኝና መልኳ ቀይ ቢሆን ይመረጣል፣ ካልሆነም ጸይም ይሁን ብሏል። መካከለኛ የሰውነት አቋም ያላት፣ በጣም ቀጭን ያልሆነች፣ የተስተካከለ የሰውነት አቋም ያላት ብሏል። ስራ ያላት፣ በተለይ የራሷ ቢሆን ደስ ይለኛል፣ ካልሆነም ተቀጥራ የምትሰራም ችግር የለም ብሏል።
እህ
የተማረች፣ ሃይማኖት ኦርቶዶክስ፣ ደሞዟ ደግሞ 2500 ቢሆን፣ እንዲሁም በባህሪዋ ሰው የምታከብር መልካም ሴት የሆነች፣ በንግግር የምታምን፣ ስህተቷን አምና የምትቀበልና አምላኳን የምትፈራ።
እህ
እህ
ያላት
በደንብ ተገልጿል አይደል?
አዎ ተገልጿል። ያው በፎርሙላ አልተገለጸም። ቁመቷ ከ1 ሜትር ከ70 በላይ።
አላልክም ነበር። እሺ።
ቁመቷ ከስንት በላይ?
አይ መስፈርት ጠበበ ግን።
ከአንድ ከሜትር ከ60 ለማለት ፈልገህ ነው?
ሜትር ከ70 በላይ 70 እኮ ረዥም ነው።
አንተ እኮ ሜትር ከ68 ነህ። ከአንተ የምትበልጥ ነው የምትፈልገው?
እኔ ሜትር ከ65 ጀምሮ ለማለት ፈልጌ ነው።
አዎ፣ አሁንም ትንሽ ወደ ታች ተመለስ።
እሺ።
ትንሽ ወደ ታች ስትመለስ ጥሩ ነው።
ያው ለአንተ ይጠቅምሃል። ምን መስፈርቱን እኮ እያጠበብከው ነው እየሄድክ ያለው። 165 ሜትር ከ65 እኮ አዎ፣ ለሴት
አምስት የሆነች።
አሁን
ልጅ ረዘም ያለ ይመስለኛል።
ስለዚህ ከ60 ይሆንልህ።
አይ ከ65 በላይ ተይዞልሃል።
እንዴ?
ይሄ
እሺ፣ እኔ ምን አገባኝ? በኋላ text አልተደረገልኝም እንዳትል።
መጨረሻ የምትለው ነገር ካለ ግን እድል እንስጥህ።
መጨረሻ የምለው ነገር ቢኖር በህይወቴ ውስጥ በእርግጥ እንደዚህ አይነት ህይወት መቼም ስትኖር የግራ ጎን እንደሚያስፈልግህ እና መልካም ሴት መልካም ሚስት ከአምላክ ነው የምትሰጠው።
እም እም
ቀጥሎ መልካም ሚስት ደግሞ መልካም ባል ደግሞ ለሚስቱ ከአምላክ ነው የሚሰጣት እና እንደዚህ አይነት ውስጥ ለመግባት አንድ ያነሳሳኝ ነገር ምንድን ነው?
እም
አንድ እኔ ያለሁበት ደረጃ ለዚህ ዝግጁ መሆኔን እና መጀመሪያ ማንኛውም ነገር ላይ ከመገባቱ በፊት ለዛ ነገር ዝግጁ መሆንና ለዛ ነገር መልካም ፍቃድ ማሳየት አንዱ ነገር ነው።
እም እሺ፣
ቀጥሎ ግን ፕሮግራማችሁ ተከታታይ ነኝ። ለመደወልና ይህን ፕሮግራም ተሳታፊ ለመሆን ብዙ ጊዜ ሀሳቡ ነበረኝ። በዚህ አጋጣሚ ደግሞ የእናንተ ፕሮግራም ከፍተኛ ተከታይና ከፍተኛ አድማጭ እንዳለ ልነግራችሁ እፈልጋለሁ። ሁለተኛ ግን
እናመሰግናለን።
አሁን ትልቅ ነጥብ አስመዘገብክ።
እዚህ
ኧረ ተው አንተ
እሺ
ደረጃ ላይ
አታበረታታ።
እሺ።
የፕሮግራሙ ቁም አሁን እዚህ ጋር የመዝናኛና የቁም ነገር ሲል እኔ ያነሳሁት በቃ ቁም ነገር የምትለዋ ላይ ዋና ፍሬ ቃሏ ይቺ ነች። እዚህ ህይወት ላይ እንድገባ ያደረገኝ ከዚህ በፊት ምንም አይነት የህይወት life አላሳለፍኩም።
እሺ።